ይህንን ፕሮግራም ለመታደም ከቻግኒ የመጡ ወንድሞቻችን ብዙ ኪሎ ሜትሮችን አቋርጠው ትራንስፖርት መሳተፍ እንኳን ስላልቻሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀምዓ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ደስ የሚል እንትን ነው ዜናን የሰማነው። በጣም አስቸጋሪ ብዙ ክፍተቶችን የፈጠረ ቀን ነበር ያሳለፍነው። በጣም በሺዎች የሚቆጠሩ ሰዎች ልብ ተሰብሮ ነበር። አላህ ስብሐነሁ ወተዓላ የልቦች ጠጋኝ፣ የተሰበሩ ልቦችን ዱዓ የሚያደምጥ፣ ብዙዎች እናቶች አባቶች ዱዓ አልሐምዱሊላህ እኛ ነን እንጂ አላህ ስብሐነሁ ወተዓላ ሁሌም ቢሆን የእኛን ልብ ከመጠገን ወደ እርሱ አልቅሰው ወደ እርሱ ለሚመለሱ ልቦች ሁሌም ቢሆን አላህ ስብሐነሁ ወተዓላ ዱዓቸውን ያደምጣል፣ ለጥሪያቸው ምላሽ ይሰጣል። በዓለም በመላው ዓለም ያላችሁ ይህ ፕሮግራም ስኬታማ እንዲሆን የበኩላችሁን አስተዋጽኦ የተወጣችሁ ሁሉ አላህ ዱዓችሁን እንኳን ተቀበላችሁ፣ የተሰበረ ልባችሁን እንኳን ጠገነላችሁ። በመላው የአገሪቱ ክፍል በእኔ ትኬት ከደረሳቸው ሰዎች መካከል ከቻግኒ የመጡ ወጣቶች ነበሩ። ትራንስፖርት አጥተው በተለያየ መኪና ቆርጠው ታፊዝ ተማሪዎች ናቸው። ይህንን ፕሮግራም ለመታደም ከቻግኒ የመጡ ወንድሞቻችን ብዙ ኪሎ ሜትሮችን አቋርጠው ትራንስፖርት መሳተፍ እንኳን ስላልቻሉ በተለያዩ መኪናዎች አቋርጠው በሌሊት የመጡ ወንድሞች አሉ። ከትላንት ወዲያም የመጡ አሉ። በጣም ብዙ ጥረት የነበረበት ፕሮግራም ነው። ሁሉ በፍላጎት ደረጃ ማለት ነው። ከአዘጋጆቹ ጋር የነበረ ክፍተት እንዳለ ሆኖ ማለት ነው። እና ይህ ሁሉ የተሰበረ ልብ የሚጠገነው ነገር ምን እንደሆነ ሳስብ በጣም ተቸግሬ ነበር። እና አላህ ስብሐነሁ ወተዓላ ዱዓችንን ሰምቶን፣ አላህ ስብሐነሁ ወተዓላ ዱዓችንን ሰምቶ ይህንን እንደገና እንዲደረግ በዚህ ሁኔታ ለፈቀደ ጌታችን ምስጋና ይገባው። የተሰበሩ ልቦች ጠጋኝ አላህ ስብሐነሁ ወተዓላ ምን ይሳናሃል? ሐቂቃ በጣም I don't know፣ ለእኔ የነበሩ መረጃዎች በሙሉ ዜሮ ተስፋ ስለነበሩ ያው በጣም የሚሰብሩ ብዙ ነገሮች ነበሩት። አንዳንዴ ለኸይር ተብሎ የምንነሳው ነገር ከጀርባ ብዙ ሰባሪ ነገሮችን ይዘው ይመጣሉ። አልሐምዱሊላህ። አልሐምዱሊላህ ብቻ በመላው ዓለም የምትገኙ ይሄ ፕሮግራም ስኬታማ እንዲሆን የበኩላችሁን ጥረት ላደረጋችሁ ሁሉ አላህ ጀዛችሁን ይክፈላችሁ። አላህ የገንዘባችሁን በረካ ያድርግላችሁ። ከመላው ዓለም ከመላው የኢትዮጵያ ክፍል ይህን ፕሮግራም ለመታደም በተለያዩ ጀማዓዎች ተዘጋጅታችሁ የነበራችሁ ሁሉ አላህ እንኳን ልባችሁን ጠገነላችሁ ለማለት እወዳለሁ። በጣም ነገ የተሳካ በአማረ ሁኔታ በህብረት በአንድነት በስኬት እንዲጠናቀቅ ምኞቴ ነው። ጀዛኩሙላህ ኸይር። ከጎኔ ለነበራችሁ በተለይ በውስጥ መስመር በርካታ ሜሴጆች ሲደርሰኝ ነበር። ከጎኔ ለነበራችሁ ሁሉ ጀዛኩሙላህ ኸይር። አላህ በሁሉም በደስታም በሀዘንም ወቅት በሆነ ኸይር ሲመጣ ማጨብጨብ፣ በጣም ደግሞ የሚከብድ ወቅት ነው ተብሎ ሲታሰብ ደግሞ excessive ዱላ ማሳረፍ በጣም ከባድ ነገር ነው። ብዙ ክፍተቶች ነበሩ። ሐቂቃ አሁን እንዳየነው ብዙ ክፍተቶች አሉ። አሁን ይህም መጣና ብለን የምንረሳቸው ነገሮች አይደሉም። ለወደፊት ትምህርት ወስደንባቸው ተመሳሳይ ችግሮች እንዳይፈጠሩ ምንም አይነት ፕሮግራምን promote ስናደርግ ስናስተዋውቅ ቀድመን ህጋዊ መስመሩ ሙሉ በሙሉ መጠናቀቁን check ሳናደርግ ምንም አይነት እንቅስቃሴ እንዳናደርግ አስተምሮን ያለፈ ልዩ ፕሮግራም ነው። አላህ ስብሐነ ወተዓላን እናመሰግነዋለን። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተወሰኑ የቀሩ ትኬቶች እጃችን ላይ ያሉትን ከአስር በኋላ ትላንት አቁመነው ነበር መከፋፈል ያለባቸው የተወሰኑ የሚቀሩ አሉ። ኢንሻአላህ የተለያዩ መድረሳዎች ከአሁን በኋላ እስከ ማታ ባለው ጊዜ እናደርሳለን ኢንሻአላህ።
ሌላውን መልእክት ከአዘጋጆቹ እንጠብቃለን። አዘጋጆቹ የሚሰጡትን አቅጣጫ እናደምጣለን ኢንሻአላህ። ሰላም አለይኩም ወረሕመቱላሂ ወበረካቱ። Comment ላይ ለሁላችሁም ጀዛኩሙላህ ኸይር፣ አላህ ይውደዳችሁ። በጣም ደስ የሚል ቀን ነው። አላህ ኻቲማውን የሚያሳምረው። ከዚህም በኋላ we don't know ምን እንደሚፈጠር እና አሁን ያለውን ስሜት ለመግለጽ ነው። ጀዛኩሙላህ ኸይር። ሰላም አለይኩም ወረሕመቱላሂ ወበረካቱ።
الحمد لله رب العالمين። እንግዲህ መቼም ፉአድ ልትወዳደሩ እንደማትሉኝ ተስፋ አደርጋለሁ ኢንሻአላህ። አሁን የሚገኘው አዲስ አበባ ስቴዲየም ነው የሚገኘው። አዲስ አበባ ስቴዲየም የተገኘበት ምክንያት ደግሞ እንደሚታወቀው በዓለም አቀፍ ደረጃ የሚከናወነውን የቁርአን ውድድር እንግዲህ ኢትዮጵያ ትላንትና ታዘጋጃለች ተብሎ ቢጠበቅም በተለያዩ ጉዳዮች ጉዳዩ ሳይሳካ ቀርቷል። ዛሬ ደግሞ በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ አስፈላጊ የሚባሉ ቢሮክራሲያዊ ሂደቶችን በመሄድ አሁን ግቢውን ለማጽዳት በራይ ነው የሚገኘው። እንግዲህ ሁላችሁም ከያላችሁበት ከኢትዮጵያ ከአራቱም ክልል ከአራቱም አቅጣጫ ይህንን ፕሮግራም ለመታደም እንድትመጡ በሙሉ ልብ እንግዲህ ጥሪ እያቀረብን ነው የምንገኘው። በትላንትናው ለደረሰው ወይም ለተፈጠረው የፕሮግራም መስተጓጎል ታላቅ ይቅርታ እንግዲህ በፕሮግራሙ አዘጋጅ በኩል ተጠይቋል። እኛ ደግሞ እንደ አንድ volunteer ወይም ማስተባበሪያ አካል ደግሞ ኢንሻአላህ አሁን ጉዳዩን በአግባቡ ተከናውኖ የደስታችን ጥግ ላይ ደርሰን በአላህ ሱብሓነሁ ወተዓላ ፍቃድ ስቴዲየም ገብተን ልናጸዳ በዝግጅት ላይ ነው የምንገኘው። ከዚህ በስተጀርባ ሆናችሁ ቁርአን ውድድሩ እንዲሳካ የበኩላችሁን አስተዋጽኦ ስታደርጉ የነበራችሁ፣ በዱዓ፣ በገንዘብ፣ በጉልበት ስታግዙ ለነበራችሁ ሁሉ ከልብ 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 የመነጨ ምስጋና በኃያሉ አምላካችን አላህ ሱብሓነሁ ወተዓላ ስም አቀርባለሁ። እንግዲህ ኑ ብለን ጉዳያችንን ፈጽመን አሰናድተን አስውበን አሸብርቀን እናንተ የምትመጡበትን ሰዓት በጉጉት እንጠብቃለን። አብራችሁ ስለነበራችሁ ከልብ ከልብ እያመሰገንኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ በይ።
እሺ፣ የኔ ጥያቄ ክፍለ ሀገር እንዴት ከቤተሰብ ጋር
እሺ፣ አንዴ፣ ለአቂቃ የታረደን ስጋ ለቤተሰብ መብላት ይችላል ወይ ወይንስ ለሚስኪን ብቻ ነው ይላል። ይቻላል። ቤተሰብ መብላት ይችላል። ለሚስኪንም እንደዚያው ይቻላል። እሺ ቀጥይ በይ።
እያወራሁ እያለ ከዛ ልጁ ጋር ቤተሰብ አስጠይቅ ስለው ደግሞ ልጁ እሺ ብሎ አስጠየቀ። እኔ ደግሞ በአጋጣሚ አረብ ሀገር ጀምሬያለሁኝ። ቤተሰብም አንቺ ታልሸሽ ይለኝና ያኔ ይደግሳሉ። እየደገሱ እያሉ ደግሞ የኔ በመሀል በረራ የመጣ ማለት ነው። በረራ እየመጣ እንደመጣ እንዳለ ያው ታንጋባ ወደ አረብ ሀገር መጣሁኝ። እነሱም ያው የተደገሰውን በልተው ማጫ ጥለው ሄዱ። ስጠይቅ ደግሞ ኒካ ታስረዋል ስላቸው ኒካ አልታሰረም፣ ግን ያው መጥተው በልተው ሄደዋል ማጫ ጥለው ሲሉኝ እኔ ደግሞ ችክ አልኩኝ። አረብ ሀገር ተመጣሁ በኋላ ማለት ነው። ከዛ ችክ ስላቸው ለምን ችክ ታያለሽ? በፊት እኮ እሺ ብለሽ ነው ምናምን ሲሉኝ እኔ ደግሞ ችክ ብዬ አቃትኳቸው ማለት ነው። አሁን እስከ 4 ዓመት አካባቢ ልጁ አለ ትረገሚያለሽ ምናምን ይሉኛል። ይሄ እንዴት ይታያል ማለት ነው?
ማን ነው ረጋሚው? ፎቶ ባለው ልብስ መስገድ ይቻላል ወይ? አይቻልም፣ አይቻልም። ሩህ ያላቸው የሰው ልጅ፣ እንስሳት ምናምን ፎቶዎችን ያለው ልብስ ለብሳቸው መስገድ አይቻልም። لأن الملائكة لا تدخل بيتا فيه صور፣ መላእክቶች ስዕላ ስዕል ያለበት ቤት አይገቡም ተብሏል። እሺ እህታችን፣ እና ኒካው አልታሰረም እና እኔም ችክ አልኩኝ ማለት እምቢ አልኩኝ ማለት ነው አይደለም? ችክ አልኩኝ ማለት ምን ማለት ነው እያሉ ነበር። የአማርኛ ትምህርት ላይ ጎበዝ ስለነበርኩኝ ተረጎምኩላችሁ። እሺ፣ እንግሊዝኛ ላይ ነበርኩ ሰና። እሺ፣ እና አንቺ ፍላጎትሽ ካልሆነ ቢራገምም አይደርስም። እሺ፣ አስገድዶ አግባ የሚል የለም። ሴትዮዋ ፍላጎቷ ከሌለ ከዚያ ያ ነገር ከተደረገ በኋላ ምናልባት ሩቅ ሁኜ ማግባት አልፈልግም ወይም የሆነ ምክንያት አግኝተሽ ይህን ነገር እንትን ብትይ በዚህ መረገም ምናምን አይደርስም። አይነት እርግማን ብሎ ነገር የለም አይደለም። ግን ያወጡትን ወጪ ምናምን እንደዛ እንትን ያሉትን ያንን ነገር አንቺ ፈቃደኛ ሆነሽ ለዚህ ነገር ስላስገቧቸው ያወጡትን ያክል ይከሷቸዋል።
አዎ፣ እኔ ያወጡትን ያክል ጠይቄ ያኔ ብሩ ልክ ያለው ግን ቤተሰብ እኛስ አንቺ ይሄንን ብለሽ ሰው ስጭ እንጂ
ኸላስ በቂ ነው። ከዚያ በኋላ ምንም እንትን
እኔ ግን ሰጥቻለሁ።
እንደነሱ አልሰጡትም። ማን ያልሰጡ ቤተሰቦችሽ?
አዎ፣ ቤተሰብ እኛ ራስሽ መተሽ ስጭ እንጂ እኔ ብሩን ስጡ ብዬ ልኬ ራስሽ መተሽ ስጭ እንጂ በፊት ራስሽ እንዲህ ብለሻል፣ እኛ ሁለተኛ ቃል አግባ አንሆንም አለኝ።
ኸላስ ለእነሱ እንዲሰጥ አድርጌው ይበቃ።
ጀዛኪላህ ኸይር።
መርሐባ። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ሁሴን፣ አንድ ጥያቄ ነበረ። ሱረቱል ጣሃ ላይ አረህማን አላ አርሽ እስተዋ የሚለው አረህማኑ በስልጣኑ ላይ ተደላደለ የሚለውን እስኪ ትንሽ ያብራራልን።
እንደዛ ብሎ የተተረጎመው ስህተት ነው። الرحمن على العرش استوى ማለት አዛኙ አምላክ አላህ ከአርሽ በላይ ከፍ ብሏል ማለት ነው። ግልጽ የአረበኛ ቃል استوى بمعنى علا وارتفع።
طيب፣ እዛ የተተረጎመው እሳ?
ይህ እኮ ሰዎች የተረጎሙት ነው። ከአምላክ ዘንድ የመጣውን ቃል ነው የምትፈልጊው? ቁርአንን መልስ መልስ ጥሎ ሌላ ልጆች እየጠበቁ ነው። ቁርአኑ ምን ይላል?
አረህማን
ምን ይላል ቁርአኑ?
አላ አርሽ እስተዋ ይላል አረበኛው። ከዛ
الرحمن አዛኙ አምላክ አላህ على العرش ከዓርሽ በላይ
ትርጉሙ ሲተረጎም አረህማኑ ከአርሽ ምንድን ነው?
ከፍ አለ ማለት ነው። ሸጊቱ ሰማሽ አይደለ? የዑለሞችን ተፍሲር ልልሽ።
በስልጣኑ ላይ ተደላደለ ይላል።
ተደላደለ አንዴ ዝም ብለሽ ስሚ፣ አዳምጪ። ጠየቅሽ አይደለ? እየተመለሰልሽ ነው። አዳምጪሽ መጀመሪያ፣ ከያ በኋላ እንደገና ሀሳብሽ ምናምን ሰነዝር ያለሽ ማለት ነው። الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى። ይኸውልህ ይሄ ተፍሲር አጠበሪ የሁላቸውንም ሙፈሲሮች ላሳያችሁ። ሁላቸውም ወደ 10 ምናምን ሙፈሲሮች ያለው እዚህ እንትን አለ። ተፍሲር አጠበሪ ላይ ምን ይላል? وقوله الرحمن على العرش استوى يقول تعالى جل ذكره الرحمن على عرشه ارتفع وعلا። ያው علا وارتفع አምላክ አላህ ከአርሽ በላይ ከፍ አለ ተብሎ ነው የሚተረጎመው። እንትን አይደለ? ኢማሙ ጠበሪ الرحمن على عرشه ارتفع وعلا ብሎ ተናገረ። ይህ ነው። እሺ። ጨረሽ?